ጤና ይስጥልን የተወደዳችሁ ተከታታዮቻችን እንደምናላችሁ። የሰዓቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን ይዘን ቀርበናል። የመረጃዎቹ አዘጋጅ ብሩክ ተሾመ ነው። አሜና ዳባራጋው አቀርብላችኋለሁ። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ወደ ቀዳሚ መረጃችን አለፍን። ማዕድ የምግብ ማቀነባበሪያ ፋብሪካ ተጠናቆ ወደ ስራ እንዲገባ ምክር ቤቱ የሚጠበቅበትን ድጋፍ ያደርጋል ሲሉ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ገለጹ። የአማራ ክልል ምክር ቤት አፈ ጉባኤና የምክር ቤቱ ቋሚ ኮሚቴ አባላት በደብረ ማርቆስ ከተማ በንጋት ኮርፖሬሽን እየተገነባ የሚገኘውን ማዕድ የምግብ ማቀነባበሪያ ፋብሪካን የግንባታ ሂደት ተመልክተዋል። የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የፋብሪካው የግንባታ ደረጃ ከዚህ መድረስ ተስፋ ሰጪ ነው፣ ግንባታው ተጠናቆ ወደ ስራ እንዲገባም ሰፊ ክትትል ያስፈልገዋል ብለዋል። ፋብሪካው የአካባቢውን አርሶ አደሮች ተጠቃሚ ለማድረግ ትልቅ ተስፋ ያለው መሆኑንና ተጠናቆ ወደ ስራ እንዲገባ ምክር ቤቱ የሚጠበቅበትን ድጋፍ እንደሚያደርግ አፈ ጉባኤዋ አስታውቀዋል። የንጋት ኮርፖሬት ዋና ስራ አስፈጻሚ ዶክተር በአምላኩ አስረስ ፋብሪካው ከጥቅምት 2015 ጀምሮ ወደ ስራ እንደሚገባ ገልጸዋል። ንጉስ ድረስ እንደዘገበው። በሃይማኖት ሽፋን በሕዝብ መካከል ግጭት የሚፈጥሩ አካላትን መታገል እንደሚገባ የጎንደር ከተማ የሃይማኖት ተቋማት ጉባኤ አስታወቀ። በጎንደር ከተማ በትላንትናው ዕለት በሃይማኖት ሽፋን የተፈጠረው ችግር ማንንም የማይወክል ነው ሲል የሃይማኖት ተቋማት ጉባኤው ድርጊቱን አውግዟል። የሃይማኖት ተቋማት ጉባኤው በመግለጫው የተፈጠረው ግጭት የሁለቱንም ሃይማኖት አማኞች የማይወክልና በሌሎች አካላት የተቀነባበረ ሴራ እንደሆነ ገልጿል። ድርጊቱም ጎንደርን ለማወክና ለማበጣበጥ የታሰበ እንደሆነ ነው በመግለጫው የተጠቀሰው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕከላዊ ጎንደር ዞን ሀገረ ስብከት ስራ አስኪያጅ አባ ዮሴፍ ደስታ እንደተናገሩት በጎንደር ከተማ የተከሰተው ግጭት ሰላምን በማይሹ፣ ለሰላም ዋጋ በማይሰጡ ሰዎች የተፈጠረ ችግር ነው። ይህንን ችግር ደግሞ ለዘመናት በአብሮነት የሚኖሩ የሁለቱ ሃይማኖት በጋራ መታገል አለባቸው ሲሉ ገልጸዋል። ቤተ ክርስቲያኒቱ ለሰላም ትሰራለች ያሉት አባ ዮሴፍ ደስታ ችግሩ በውይይትና በመነጋገር እንዲፈታም ይሰራል ብለዋል። የጎንደር ወንጌላውያን አብያተ ክርስቲያናት አገልጋይ አማን ሷሊህ በበኩላቸው ግጭት ለማስነሳት የሞከሩ አካላት በእምነት ሽፋን ድብቅ የፖለቲካ አጀንዳ ለማራመድ የሚሹ ናቸው ብለዋል። የሁለቱም ሃይማኖቶች አስተምሮ ይህንን ድርጊት አይፈቅዱም ሲሉም አውግዘዋል። የሃይማኖት ተቋማት ጉባኤው ለሰው ሕይወት መጥፋትና ለንብረት መውደም ምክንያት የሆኑ ግለሰቦችን መንግስት በፍጥነት ለሕግ ማቅረብ ይገባዋል ሲሉም ገልጸዋል። አሁን ላይ በከተማዋ ሰላማዊ እንቅስቃሴ እንዳለ የገለጹት የሃይማኖት ተቋማት ጉባኤ አባላቱ በቀጣይ ሁለቱም ሃይማኖቶች ለሰላም ትኩረት በመስጠት የጎንደር የቀደመ አብሮ የመኖርና የመቻቻል ባህልን ማጠናከር እንደሚገባ ተናግረዋል። በተያያዘ ዜናም በጎንደር ከተማ የተፈጠረው ችግር በምንም ሁኔታ የሙስሊሙንና የክርስትና እምነት ተከታይ ማህበረሰቡን የማይወክል መሆኑን የከተማ አስተዳደሩ የጸጥታ ምክር ቤት አስታወቀ። የጎንደር ከተማ አስተዳደር የጸጥታ ምክር ቤት የሰጠው መግለጫ በከተማ አስተዳደራችን በአራዳ ክፍለ ከተማ ላይ በተፈጠረው ግጭት በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብን የማይወክል ጥፋት ነው ብሏል። ጥፋቱ የተፈጸመው በጥቂት ሰላም ወዳድ ያልሆኑ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ የተቀነባበረ ሴራ ነው ብሏል። ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱ የእምነት አባቶችና በወጣቶች እንዲሁም በሀገር ሽማግሌዎች ጥረት የፈለጉት ጥፋት ሳይደርስ መቆጣጠር ተችሏል ብለዋል። አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ እንደሚገኝ ገልጿል። ሕዝቡ የጥፋት ኃይሎችን አጋልጦ ለጸጥታ መዋቅሩ እንዲያስረክብ የተለመደው ትብብራቸው እንዲቀጥል ሲል አሳስቧል። ሁሉም የአካባቢውን ሰላም በመጠበቅ የነቃ ተሳትፎ እንዲያደርግም ጥሪ ቀርበዋል። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ የኢትዮጵያ ብሔራዊ ምርጫ ቦርድ ጠየቀ። ቦርዱ ሚያዝያ 13 ቀን 2014 ዓ.ም ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመርመሩን አስታውቋል።
ይሁንና የጠቅላላ ጉባኤውን ሂደት፣ በጉባኤው የተላለፉ ውሳኔዎችንና የተደረጉ ምርጫዎችን በተመለከተ ከሕጉ አንጻር ለመወሰን ተጨማሪ ሰነዶችና መረጃዎችን ማየት አስፈላጊ መሆኑን ጠቁሟል። በመሆኑም ፓርቲው ምርጫ ቦርድ በዝርዝር ያስቀመጣቸውን ጉዳዮች ከሚያዝያ 25 ቀን 2014 ዓ.ም በፊት ለቦርዱ እንዲያቀርብ አሳውቋል። በምስራቅ አፍሪካ የሚፈጠሩ ግጭቶችን ለመከላከል የቅድመ ማስጠንቀቂያ ስርዓቶችን ማበጀት ይገባል ሲሉ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። የምስራቅ አፍሪካ ተጠባባቂ ኃይል ስትራቴጂክ ከፍተኛ አማካሪዎች መድረክ በአዲስ አበባ በመካሄድ ላይ ነው። በዝግጅቱ ላይ የኢፌዴሪ የመከላከያ ሚኒስትር ዶክተር አብርሃም በላይ እንደተናገሩት በምስራቅ አፍሪካ የሚፈጠሩ ግጭቶችን ለመከላከል የቅድመ ማስጠንቀቂያ ስርዓቶችን ማበጀት ይገባል ብለዋል። ለዚህም የምስራቅ አፍሪካ ተጠባባቂ ኃይል ስትራቴጂክ ከፍተኛ የአማካሪዎች ሚና ከፍተኛ መሆኑን እንደሚገባ ተናግረዋል። ሚኒስትሩ የምስራቅ አፍሪካ ተጠባባቂ ኃይል የስትራቴጂክ ከፍተኛ የአማካሪዎች ቡድንን እንደ ተቋም ማደራጀቱ ለሰላም ግንባታ ስራ ከፍተኛ ጠቀሜታ እንዳለው ተናግረዋል። የምስራቅ አፍሪካ ተጠባባቂ ኃይል ዋና ዳይሬክተር ብርጋዴር ጀነራል ጌታቸው ሽፈራው በቀጠናው የሚታዩ የጸጥታ ችግሮችን ለመከላከል የተለያዩ አበረታች ስራዎችን ማከናወናቸውን ገልጸዋል። በቀጠናው ግጭቶች ሳይፈጠሩ ቀድሞ ለመከላከል የሚያስችል ስልት ተነድፎ እየተሰራ እንደሆነም ተናግረዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ለብሔራዊ ምክክሩ ስኬታማነት የበኩሉን ለመወጣት ቁርጠኛ መሆኑን አስታወቀ። የመላው ኢትዮጵያ አንድነት ድርጅት ለብሔራዊ ምክክሩ ስኬታማነት የበኩሉን ለመወጣት ቁርጠኛ መሆኑን ፕሬዝዳንቱ አቶ ማሙሸት አማረ አስታውቀዋል። በቅርቡ 9ኛ መደበኛ ጠቅላላ ጉባኤውን ያደረገው የመላው ኢትዮጵያ አንድነት ድርጅት መኢአድ ጉባኤውን ሲያደርግ በርካታ ችግሮች ገጥመውት እንደነበር ገልጿል። በሀገራችን የተለያዩ አካባቢዎች በሚፈጠሩ ግጭቶች ዜጎች የሕይወት መጥፋት፣ የአካል ጉዳትና መፈናቀል እየደረሰባቸው መሆኑን የገለጹት የፓርቲው ተቀዳሚ ምክትል ፕሬዝዳንት አቶ አብርሃም ጌጡ መንግስት የዜጎችን ሰላምና ደህንነት የማስጠበቅ ግዴታውን እንዲወጣ፣ ተፎካካሪ የፖለቲካ ፓርቲዎችም የገጠመውን ሀገራዊ ፈተና ለመወጣት በጋራ እንዲሰሩ አሳስበዋል። የመላው ኢትዮጵያ አንድነት ድርጅት የብሔራዊ ምክክር ኮሚሽን መቋቋምን እንደሚደግፍ የገለጸ ሲሆን ምክክሩ ስኬታማ እንዲሆን የበኩሉን አስተዋጽኦ ለመወጣት ቁርጠኛ መሆኑን ፕሬዝዳንት አቶ ማሙሸት አማረ ተናግረዋል። ባዝዘው መኮንን እንደዘገበው። የተከበራችሁ ተከታታዮቻችን የሰዓቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን እየተከታተላችሁ ትገኛላችሁ። ወደ ውጭ ዘገባችን እናልፋለን። ሩሲያ ለፖላንድና ቡልጋሪያ ነዳጅ መሸጥ ማቆሟን ገለጸች። የሩሲያው ጋዝፕሮም የነዳጅ ሻጭ ኩባንያ ለሁለቱ ጎረቤት ሀገራት ፖላንድና ቡልጋሪያ ነዳጅ መሸጥ ማቆሙን አስታውቋል። ኩባንያው ነዳጅ መሸጡን ያቆመው ሁለቱ ሀገራት የሩሲያ መንግስት ነዳጅ በሩብል እንዲሸጥ የወሰነውን ውሳኔ ባለማክበራቸው እንደሆነ ሮይተርስ ዘግቧል። ኩባንያው አክሎም ሁለቱ ሀገራት ነዳጅ ለመግዛት የግድ ሩብል የሚያስፈልጋቸው ሲሆን ሩብል እስካልከፈሉ ድረስ እገዳው እንደሚቀጥል ገልጿል። የተከበራችሁ ተከታታዮቻችን ለሰዓቱ የያዝንላችሁ መረጃዎች እኒህ ነበሩ። አሜና ዳባራጋው ነበርኩ። ተጨማሪ መረጃዎችን ከአማራ ሚዲያ ኮርፖሬሽን ለማግኘት በድረገጻችን ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር እና ቲክቶክን መጎብኘት ትችላላችሁ። ሰላም።